ከዛ በኋላ ምልክት ይሰጣቸዋል። እሱ እነሆ ወደ ከተማ ስትሄዱ ማድጋ የያዘ ሰው፣ ውሃ በማድጋ የያዘ ሰው ታገኛላችሁ መንገድ ላይ። ሰውየውን ተከትላችሁ ሂዱ፣ በሚገባበትም ቤት ግቡ። ከዚያም በኋላ ባለቤቱን የቤቱን ባለቤት እነሆ መምህር ፋሲካዬን ከደቀ መዛሙርቴ ጋር ለማድረግ እፈልጋለሁ ብሏል በሉት። ያን ጊዜ ደርብ ፎቅ፣ አንድ ፎቅ የተነጠፈ የተወለወለ የተዘጋጀ አዳራሽ ያሳያቸዋል። በዛ አዘጋጁልን አላቸው በሚለው በዚህ መሰረት አዘጋጁለት። ደቀ መዛሙርቱ በተለይ ቅዱስ ዮሐንስና ቅዱስ ጴጥሮስ ነበር የተላኩት፣ አዘጋጁለት። በኋላም 12ቱን ደቀ መዛሙርት ሰብስቦ ፈጣሪያችን አምላካችን በመካከላቸው ተቀምጦ የኦሪት ሕግ በሚያዘው መሰረት የኦሪቱን መስዋዕት መስዋዕተ ኦሪትን ከፈጸሙ በኋላ መስዋዕተ ወንጌልን የሚፈጽም የሚመሰርት ነውና ያንን ሁሉ አድርገው በበስተመጨረሻ ያው ስጋውን ደሙን አቀብሏቸዋል። ወደዚያ ከመሄዳችን በፊት ከሶስቱ ወንጌሎች ከሶስቱ ወንጌላውያን ለየት ባለ ሁኔታ የዚህችን የዕለተ ሐሙስን ነገር ወንጌላዊ ዮሐንስ ይገልጸዋል። በምዕራፍ 13 አሁን ቅድም በተነበበው ብዙ ጊዜ ከአራቱ ወንጌላውያን የቅዱስ ዮሐንስ ወንጌል በአብዛኛው የተለየ ነው። ቅዱስ ዮሐንስ በአብዛኛው የሚጽፈው የጌታችን የኢየሱስ ክርስቶስን የቃሉን ትምህርት ስለሆነ በስተመጨረሻ ወደ መስቀል ከመሄዱ በፊት የተናገራቸው ንግግሮች በብዙ አስፍሮታል። በምዕራፍ 13፣ በምዕራፍ 14፣ በምዕራፍ 15፣ በምዕራፍ 16፣ በስተመጨረሻም በምዕራፍ 17 ጸሎት በጸለየበት ጊዜ እስከዛ ድረስ ሳያቋርጥ እነኛ አምስት ምዕራፎች ጌታችን ኢየሱስ ክርስቶስ ወደ መስዋዕትነት ወደ መስቀል ከመሄዱ በፊት ለደቀ መዛሙርቱ የተናገራቸው ንግግሮች በሙሉ የያዘ ነው። ስለዚህ ደቀ መዛሙርቱን ከሰበሰበ በኋላ ምንድን ነው የሚለው ቅዱስ ዮሐንስ? ከዚህ ዓለም ወደ አባቱ ወደ አብ የሚሄድበት ወቅቱ፣ ጊዜው፣ ሰዓቱ እንደደረሰ አውቆ ነው የሚለው። አውቆ በዚህ ዓለም ወገኖቹን በዚህ ዓለም የወደዳቸውን ወገኖቹን እስከ መጨረሻው እስከ ዘላለም ወደዳቸው ነው የሚለው። የመጀመሪያው ቁጥር 1 ላይ ስንመለከት ይሄን ነው የምናገኘው። ወደ አብ የሚሄድበት፣ ወደ መስቀል የሚወጣበት፣ ዓለም ሳይፈጠር ዘመን ሳይቆጠር በልበ ሥላሴ ታስቦ ታቅዶ የነበረውን ድህነተ ዓለም ለመፈጸም ወደ መስቀል ወደ መስዋዕትነት የሚሄድበት የሚወጣበት፣ ከዚያም ደግሞ በትንሣኤ በዕርገት ወደ አብ ወደ ባህሪ አባቱ ሂድ፣ ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ወደ ላከው ወደ ባህሪ አባቱ የሚሄድበት ጊዜው እንደደረሰ አውቆ ነው የሚለው። አወቀ፣ ያውቋልና። ይህን ከፍጡራን ማንም አያውቀውም። አብ፣ ወልድ፣ መንፈስ ቅዱስ ብቻ እንጂ የሚያውቁት። የድህነት ዓለም በአብ በወልድ በመንፈስ ቅዱስ የታቀደ እንጂ በፍጡራን የታቀደ ስላልሆነ አብ ወልድ መንፈስ ቅዱስ የቀጠሩት ቀጠሮ እንጂ ፍጡራን ጣልቃ ገብተው የቀጠሩት ቀጠሮ ስላልሆነ እሱ ነው የሚያውቀው። ማንም አያውቅም። ሐዋርያትም አላወቁም። አብሯቸው እያለ አላወቁም። ምንም ብዙ ጊዜ ቢነግራቸው አያውቁም ነበረ። እስከ መጨረሻ ሰዓት ድረስ አላወቁም። እሱ ግን ያውቅ ነበር። የባህሪ አምላክ ነውና የመጣበት ዓላማ ነውና ሰው ሆኖ 33 ዓመት ከ3 ወር እስካሁን ድረስ ድህነተ ዓለምን ሲፈጽም ኖሮ የመጨረሻውን የድህነት ጉልላት የሆነውን መስቀልን ያንን ሊፈጽም የደርዝች ሰዓት ደርሷልና እሱ ያውቃታል። እያንዳንዷ ፕሮግራም በእሱ ፈቃድ ነው የሚፈጸመው። ከጽንስ ጀምሮ ስደቱ በሙሉ በእሱ ፕሮግራም ነው የተካሄደው። ጥምቀቱ በእሱ ፕሮግራም ነው የሚካሄደው። የሚያደርገው ታምራት፣ የሚናገረው ትምህርት ማንኛውም ነገር የሚሰራው ስራ ሁሉ እሱ በወደደ እሱ በፈቀደ እንጂ ሰዎች በወደዱት አይደለም። ሰዎች በፈቀዱት አይደለም። የሰዎች ፈቃድ ከእሱ ፈቃድ ጋር አንድ ሲሆን ግን ይፈጽምላቸዋል። የሰዎች ልመና ከሱ ርኅራኄና ቸርነት ጋር አንድ ሲሆን ግን ከሱ ፍላጎት ጋር አንድ ሲሆን ይፈጽምላቸዋል እንጂ ማንም ሰው እሱን የሚያስገድደው የለም፣ አስገድዶ የሚያስፈጽመው የለም። በወደደ ይሰራል፣ በፈቀደ ይፈጽማል። ስለዚህ ድህነተ ዓለም፣ ዓለምን የማዳን ስራ የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ፣ የአብ ፕሮግራም፣ የወልድ ፕሮግራም፣ የመንፈስ ቅዱስ ፕሮግራም፣ የሥላሴ እቅድ ስለሆነ ያቺ እቅድ በየ ሳትዛነፍ ሰዓቷን ሰከንዷን ሳታሳልፍ ከጽንስ ጀምሮ ይኸው እዚህ ደረጃ ደርሷል። ዕለተ ሐሙስ ጸሎተ ሐሙስ ደርሷል። ስለዚህ አሁንም የቀሩት ምን እንደሆነ ያውቃቸዋል። የሚቀበላቸውን መከራዎች ሁሉ ያውቃቸዋል። በስንተኛው ደቂቃ እንደሚሰቀል፣ በየትኛው ሰዓት እንደሚገረፍ፣ ስንት እንደሚገረፍ፣ እንዴት እንደሚገረፍ ሁሉን ያውቃል ያውቃል። አይሁድ እንዴት አድርገው ተነሳስተው እንደሚገሉት ያውቃል። ሁሉንም ያውቃል። ስለዚህ አሁን ከነሱ ለጥቂት ለሶስት ቀን ያህል የሚለይበት ሰዓት ስለደረሰ ከደቀ መዛሙርቱ 12ቱንም ደቀ መዛሙርት ሰበሰበና በዚያች የፋሲካ ምሽት የፋሲካ እራት ያዘጋጁበት አዳራሽ ላይ ሰበሰባቸው። በቀኝ በግራ አድርጎ ትልቅ ግብር አግብቶ ሰበሰበ እና በአይነ ሕሊና ይታየን እስቲ ሰበሰባቸው እና ወንጌላዊው ምንድን ነው የሚለው? የወደዳቸውን በዚህ ዓለም ያሉትን ወገኖቹን ነው የሚለው። በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። እግዚአብሔር ያሳያችሁ። አያችሁ፣ ፍቅር እስከ መጨረሻው ነው። ዘመን የማይለውጠው፣ በወረት የማይለወጥ፣ ጊዜ የማይለውጠው፣ ሁኔታዎች የማይለውጡት ፍቅር ፍቅር። አሁን እኮ ከጥቂት ቀናት ከጥቂት ሰዓታት በኋላ ሁሉም በሱ ይሰናከላሉ። ነግሯቸዋል። ደግሞ እነሆ ሁላችሁ በዚህ ምሽት በእኔ ትሰናከላላችሁ፣ ጥላችሁኝ ትሸሻላችሁ፣ እኔ ግን ብቻዬን አይደለሁም ብሎ ነግሯቸዋል። እንደውም ስምዖን ጴጥሮስ ሌሎቹ እንኳን ቢሰናከሉ እኔ በአንተ አልሰናከልም አለ። እውነት እውነት እልሃለሁ ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ ነው ያለው። እንዲህ የሚያደርጉትን ጥሎት የሚበተኑትን እንኳን ሳይቀር እነኚህን ወገኖቹን እስከ መጨረሻ ወደዳቸው። እንደሚሸሹት እያወቀ፣ ብቻውን እንደሚተውት እያወቀ እነኛን ወገኖቹን በኋላ ጊዜ በንስሐ የሚመለሱ፣ የሚፈወሱ፣ ይቅርታ የሚጠይቁ፣ ለጊዜው በመከራ ስጋ ፈርተው የሚሸሹ እንጂ ከልባቸው ያላወጡት መሆናቸውን ስለሚያውቅ የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። የመጨረሻ ፍቅር እግዚአብሔር ሰውን የሚወድበት ፍቅሩን ማን ነው መግለጽ የሚችል? እግዚአብሔር ወገኖቹን የወደደባትን ፍቅር ማን ነው መግለጽ የሚችል? እንኳን እግዚአብሔር ሰውን የሚወድበትን ፍቅር ለመግለጽ ቀርቶ እርስ በርሳችን የምንዋደድበትን፣ እናት ልጇን የምትወድበትን፣ እህት ወንድሟን፣ ወንድም እህቱን የሚወድበትን ፍቅር፣ ባል ሚስቱን፣ ሚስት ባሏን የምትወድበትን ፍቅር ለመግለጽ ቃላት ያንሱናል። መግለጽ አይቻልም። እግዚአብሔር ፍቅር የሆነ ራሱ እግዚአብሔር ሰውን ለማዳን ከሰማያ ሰማያት የወረደ እግዚአብሔር እኛን የወደደበትን ፍቅሩን መግለጽ የሚችል ፍጡር ማን ነው? ማንም የለም። የሚያውቅስ ማን ነው? መግለጽ ያቅተው በሕሊናው መረዳት የሚችል ፍጡር ማን ነው? እግዚአብሔር እኛን የወደደባትን ፍቅር ማንም የለም። ከራሱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በቀር የእግዚአብሔርን ፍቅር ልኩን መጠኑን ማንም አያውቅም። እንደሱ ካለ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ በቀር እግዚአብሔር እኛን የወደደባትን ፍቅር ማን መግለጽ ይችላል? ማንም አይችልም። የፍቅር መጨረሻ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የፍቅርን አይነት ገልጾልናል። ቅዱሳት መጽሐፍትን በተለያዩ ቦታ የመጨረሻ የፍቅር ደረጃ ምን እንደሆነ ገልጸውልናል። በቅዱሳት መጽሐፍት መሰረት ከሄድን የፍቅር መጨረሻ ምንድን ነው? መጨረሻ እንደ አንድ ሰው ሌላውን ሰው እጅግ በጣም ይወደዋል ብለን ብንገምት የዚያን ሰውዬ ፍቅሩን የምንለካበት ምንድን ነው? በቅዱሳት መጽሐፍ መሰረት ከሄድን መጥወተ ርእስ ይባላል። መጥወተ ራስን አሳልፎ መስጠት፣ ለዛ ሰው ሕይወትን አሳልፎ መስጠት፣ ይሄ የፍቅር መጨረሻ። አንድ ሰው ያለው ሀብት የመጨረሻ ገንዘቡ የመጨረሻ ሀብቱ ምንድን ነው? ነፍሱ ናት። በእግዚአብሔር ቸርነት የሚተነፍሰው እስትንፋሱ ነፍሱ። ሰውነቱም ሊቆራረጥ ይችላል። ዓይኑ ሊጠፋ እጅጉ ሊቆረጥ ይችላል። ነገር ግን አሁንም ገና የሚሰጠው ነገር አለ። የሚሰጠው ነገር አለ። ገና ገና ፍቅሩን ያለው ዓይን እጅ እግሩ በፍላት በስለት ዓይኑ በፍላት ቢወጣ ሰውነቱ ቢቆራረጥ ነፍሱ እስካለች ድረስ በሕይወተ ሥጋ እስካለ ድረስ አሁንም አንዲት ነገር ትቀርባለች፣ የመጨረሻ ነገር። ነገር ግን ሰው ነፍሱን ከሰጠ በኋላ ግን ይህ ይቀረዋል አይባልም። ደመደመ። የፍቅሩን የመጨረሻ ነገር ያለውን ሰጠ ሰጠ። ስለዚህ ፈጣሪያችን ኢየሱስ ክርስቶስ ለእኛ ለወገኖች እስከ መጨረሻ ወደዳቸው በሚልበት ሰዓት መጥወተ ርእስ ራሱን አሳልፎ ነው የሰጠን። ራሱን ስለኛ ብሎ አሳልፎ ነው የሰጠን። የፍቅሩን መጨረሻ ነው የገለጸው። ከዚህ ወዲያ ሊያደርግልን የሚችለው ነገር የለም። ነፍሱን ስለ ብዙዎች ቤዛ አሳልፎ ከመስጠት የበለጠ ምንም ሊያደርግ አይችልም። በቃ ይህን የመጨረሻ ፍቅር። ስለዚህ የወደዳቸውን ወገኖቹን በዚህ ዓለም ያሉ የወደዳቸውን ወገኖችን እስከ መጨረሻ ወደዳቸው። እስከ ምን? እስከ ሕይወቱ ፍጻሜ ሕይወቱን እስከ መስጠት ደርሶ ወደዳቸው። ነፍሱን አሳልፎ እስከ መስጠት ደርሶ ወደዳቸው። እስከ መስቀል ሞት ድረስ ደርሶ ወደዳቸው። ይህንን አሳይቷል በተግባር። በዮሐንስ ወንጌል በምዕራፍ 15 ላይ ቁጥር 12 እና 13 ላይ እንዲህ ብሏል ፈጣሪያችን ኢየሱስ ክርስቶስ፣ ክብር ምስጋና ይግባው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። እሱ እንደወደደን እኛም እንዋደድ ዘንድ ትእዛዙ ይህች ናት። እሱ እንዴት ወደደን? እንዴት አድርጎ ወደደን? ራሱን ስለኛ አሳልፎ በመስጠት ወደደን። ስለዚህ እኛም ለወንድሞቻችን ራሳችንን አሳልፈን ሕይወታችንን አሳልፈን ልንሰጥ ይገባናል። እሱ እንደወደደን የምንወድ ከሆነ ታዲያ ዝቅ ብሎ ምን አለ? ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። በቃ አለቀ። የፍቅር መጨረሻ ነው። ለወዳጆቹ ነው። ልብ አድርጉ። ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ማለት መጥወተ ርእስ፣ ራስን አሳልፎ መስጠት፣ ሌላው ቤዛ ለመሆን፣ ሌላው ካሳ መሆን፣ ሌላውን ነፃ ማውጣት፣ ስለሌላው ተላልፎ መሞት፣ ይሄኔ ፍቅር ጣሪያው ጉልላቱ ነው። በብዙ ነገር ይገለጻል ፍቅር። ጓደኛ በመጋበዝ ይሄ ፍቅር ምልክት ነው። በችግሩ ጊዜ በገንዘብ በመርዳት ይሄ ፍቅር ምልክት ነው። በሀሳብ በመርዳት፣ በጉልበት በመርዳት፣ በልዩ ልዩ መንገድ ሲታመሙ በመጠየቅ ብዙ አይነት የፍቅር መግለጫ አለ። እነኚህ ሁሉ ምንድን ናቸው? ቅርንጫፍ ናቸው። ስሩ፣ መሰረቱ፣ ጉልላቱ የፍቅር ግን መጥወተር፣ ሕይወትን አሳልፎ መስጠት። ከዚህ ወዲያ ምን አይጠበቅም፣ ምንም ነገር አይጠበቅም። ስለዚህ ይሄን ነገር በብዙ ቦታ ተናግሯል። የማርቆስ ወንጌል ምዕራፍ 5 ቁጥር 17 እና 18 ላይ እንዲህ ይላል ጌታችን ኢየሱስ ክርስቶስ። ምዕራፍ 5 ምንድን ነው? ጥቅሱን አላገኘሁትም። ምንድን ነው የሚለው? የሰው ልጅ ለብዙዎች ቤዛ ሊሆንና ነፍሱንም ሊያገለግልና ነፍሱንም ለብዙዎች ቤዛ ሊሰጥ መጥቷልና ነው የሚለው።
የሰው ልጅ ወልደ እጓለ እመሕያው ኢየሱስ ክርስቶስ ሊያገለግልና ነፍሱንም ለብዙዎች ቤዛ ሊሆን ሊሰጥ መጥቷልና ነው የሚለው። የሰው ልጅ የሚለው እንግዲህ ኢየሱስ ክርስቶስ ነው። ራሱ ኢየሱስ ክርስቶስ የመምጣቱ ዓላማ ነፍሱን ለብዙዎች ሊሰጥ ነው። በዚሁ በሮሜ ምዕራፍ 5 ላይ የጌታችን ኢየሱስ ክርስቶስ ለብዙዎች ነፍሱን የመስጠቱና እኛ ነፍሳችንን ለብዙዎች የመስጠት ምን ያህል እንደሚራራቅ እንዲህ ብሎ ቅዱስ ጳውሎስ አነጻጽሮ ይጽፍልናል። ሮሜ ምዕራፍ 5 ከቁጥር 6 ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ያውላችሁ ቅድም በዮሐንስ ወንጌል የነገረን ጌታችን ሰው ለወዳጆቹ ነፍሱን ከመስጠት የበለጠ ለማንም ፍቅር የለውም ያለው፣ ክርስቶስ ግን ለኛ የሞተው እንዴት ሆኖ ነው? ገና ደካሞች ሳለን ኃጢአተኞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ጻድቅ፣ ስለ ቸር ሰው ግን ቢሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ስለኛ ሞቷል፣ ክርስቶስ ስለኛ ሞቷልና። ይኸውላችሁ ስለ ጻድቅ ጻድቃን ስለሆን ሳይሆን፣ ቸሮች ስለሆን ሳይሆን፣ ደጎች ስለሆን ሳይሆን ኃጢአተኞች ሳለን ገና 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 ኃጢአተኞች ሳለን ነው ክርስቶስ ስለኛ ነፍሱን አሳልፎ የሰጠው። ተመልከቱ፣ ፍቅር ከፍቅር ሲነጻጸር የእግዚአብሔርን ፍቅር መግለጽ የምንችልበት አንደበት አይኖረንም። እና ምን አለ? ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን ነው የሚለው። ጠላቶቹ ሳለን ምን ማለት ነው? ጠላቶቹ ሳለን እንዴት ነው የእግዚአብሔር ጠላቶች የሆንነው? እኛ የእግዚአብሔር ጠላቶች የሆንነው የእሱን ፈቃድ ከመፈጸም ይልቅ የዲያብሎስን የእግዚአብሔርን ጠላት ፈቃድ ፈጻሚዎች ሆነን ዲያብሎስ የሚደሰትበትን ስራ ስለሰራን፣ እሱ እግዚአብሔር በፈጠረው ሰውነት ዲያብሎስ ስለተገለገለበት፣ ዲያብሎስ ስለተጠቀመበት፣ የዲያብሎስ ማደሪያ ስለሆነ ምንድነን እኛ? የእግዚአብሔር ጠላቶች ነን። የጠላቶቹ ጠላቶች፣ የእግዚአብሔር ጠላቶች ነን። ዲያብሎስ የእግዚአብሔር ጠላት ነው። እኛ ደግሞ የእግዚአብሔር ጠላት ወዳጆች ነን። ስለዚህ እንዲህ ሆነን ሳለን በንስሐ እንኳን ሳንመለስ፣ ከኃጢአታችን እንኳን ሳንርቅ፣ እሱን የሚያስደስት ስራ ሳንሰራ ገና ደካሞች ሳለን ኃጢአተኞች ሳለን እግዚአብሔር ስለኛ ሞቷልና ነው ይላል። ስለዚህ ነው እንግዲህ የወደዳቸውን ወገኖቹን እስከ መጨረሻው ወደዳቸው የሚለን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ቅዱስ ዮሐንስ እንዲህ ይለናል። ምዕራፍ 4 ቁጥር 10 ፍቅርም እንደዚህ ነው። ፍቅር ማለት እንደሚከተለው ነው አለ። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ፍቅር ማለት ፍቅር እንጂ እግዚአብሔር እኛን እንደወደደን ፍቅር ይባል ያ እውነተኛ ፍቅር ያ ነው። ትክክለኛ ፍቅር ያ ነው። እሱም ስለኛ ኃጢአት ስለኛ በደል ልጁን አንድ ልጁን በባህሪ የሚስተካከለውን በመልክ የሚመስለውን አንድ ልጁን ተቀዳሚ ተከታይ የለውን አንድ ልጁን ለሕማም ለሞት አሳልፎ ስለኛ ኃጢአት ማስተስሪያ ለሕማም ለሞት አሳልፎ እንደሰጠ እንጂ እኛ እግዚአብሔር እንደወደድነው አይደለም ነው የሚለው። እኛማ እግዚአብሔርን ብንወድ ለጥቅማችን ነው። ለጥቅማችን ለምን? እግዚአብሔርን ብንወደው ከሰይጣን እንድናለን። እግዚአብሔርን ብንወደው ከበረከቱ እንሳተፋለን። እግዚአብሔርን ብንወደው ከኃጢአታችን እንፈወሳለን። ደዌ ሥጋችን በታምራት ደዌ ነፍሳችን በትምህርት ይፈወስልናል። እግዚአብሔርን ብንወደው እንቀደሳለን። የባህሪ ክብሩን በጸጋ ያወርሰናል። በመጨረሻም ገነት መንግስተ ሰማያት ያገባናል። ለጥቅማችን ነው። ለጥቅማችን።
እግዚአብሔር ግን እኛን የወደደን ስለ ጥቅም አይደለም፣ ምንም አይጠቀምም። ስለ ፍቅር፣ ንጹህ ፍቅር ናት። የሱ ንጹህ ፍቅር ናት። የእግዚአብሔር ምንም ጥቅም ያልተቀላቀለበት ንጹህ ፍቅር፣ ምንም ቅድመ ሁኔታ ያልተቀላቀለበት ንጹህ ፍቅር። የኛ ግን እንደዚህ አይደለም። የኛ ብትወዱኝ ይሄን ይሄን አደርግላችኋለሁ ስላለ እግዚአብሔር ያንን ለማግኘት ተስፋ መንግስተ ሰማያትን ለማግኘት ከምረረ ገሃነም ለመዳን ከዲያብሎስና ከሰራዊቱ ለመዳን ከመርገም ከኩነኔ ለመዳን እግዚአብሔር እንወደዋለን እንወደዋለን። ምን አላት? ውስጥ ጥቅም አላት፣ ጥቅም አላት። በነፃ አይደለም የምንወደው፣ በነፃ አይደለም የምንወደው፣ ጥቅም አላት። ብንታመም እንኳን ደዌ ቢያድርብን እንኳን እንደ ኢዮብ በመጨረሻው እንደሚያድነን ዋጋችንንም እንደሚሰጠን ስለምናውቅ እናመሰግነዋለን፣ እንወደዋለን፣ እንወደዋለን። ለምን? በዚያ በችግራችን ጊዜ ብንወደው ዋጋችን ከፍ ያለ ነውና። ስለዚህ ጥቅም አላት። ሁልጊዜ እግዚአብሔርን በወደድነው ቁጥር ያለ ጥቅም የምንወደው ምንም ነገር የለም። እግዚአብሔር ግን እኛን የሚወደን ያለ አንዳች ጥቅም ነው። ስለዚህ ፍቅር ማለት እውነተኛ ፍቅር፣ እውነተኛ ፍቅር የእግዚአብሔር ፍቅር ናት። እግዚአብሔር እኛን እንደወደደን ለኃጢአታችንም ማስተስሪያ ይሆን ዘንድ ልጁን ለሞት ለሕማም አሳልፎ እንደሰጠን እንጂ እኛ እግዚአብሔር እንደወደድ ነው አይደለም ያለው። በቃ አይደለም፣ አይደለም። ስለዚህ ተመልከቱ፣ እንዲህ አድርጎ ነው የወደደን። ሐዋርያትን የወደዳቸው እንዲህ አድርጎ ነው። የእግዚአብሔርን ፍቅር መለካት አንችልም፣ መገምገምም አንችልም፣ መገምገም አንችልም። እሱ ብቻ ነው የሚያውቃት። የራሱን ፍቅር እሱ ብቻ ነው የሚያውቃት። ስለዚህ በዚህ ዓለም የወደዳቸውን ወገኖቹን እነማን ናቸው? ወገኖቹን የወደዳቸው ልብ አድርጉ። ሁሉን ይወዳል እግዚአብሔር። ይበልጥ ደግሞ እስከ ዘላለም የሚወዳቸው ወገኖቹን ነው። ወገኖች የተባሉት እነማን ናቸው? በስሙ የሚያምኑት፣ በስሙ አምነው ሀብተ ወልድና ስመ ክርስትና የተቀበሉትን አምላክ ወልደ አምላክ የባህሪ አምላክ የአንድነት የሶስትነት ባለቤት እኛን ለማዳን ከሰማያ ሰማያት የወረደ የአብ አንድ ልጁ፣ አንድ ልጁ የአብ አንድ ልጅ የሰማይና ምድር ፈጣሪ የሰራዊት ጌታ እግዚአብሔር ወልደ አብ ወልደ ማርያም በተዋህዶ የከበረ ስለኛ ሲል በመስቀል ላይ ተሰቀለ ብሎ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ አስተካክሎ አንድ አድርጎ የሚያምን ሰው ስለኛ ብሎ የተቀበለውንም ትሕትና መከራውን ደግሞ ልዕልናውንም አንድ አድርጎ በተዋህዶ የሚያምን ሰው ወገኑ ነው፣ ወገኑ ነው። እንደ ሐዋርያት የሚያምን ሐዋርያት እንዳመኑት የሚያምን ሰው ወገኑ ነው። በሐዋርያት ስብከት የሚያምኑ ሰዎች ወገኖቹ ናቸው። ሐዋርያት ብቻ አይደሉም እኮ ወገኖቹ፣ ወደዳቸው የሚለው እኛንም ጭምር እኮ ነው። ከሐዋርያት በኋላ በሐዋርያት ስብከት የሐዋርያትን ስብከት አምነን የእነሱን ዓይን ዓይን አድርገን የእነሱን ጆሮ ጆሮ አድርገን የእነሱን እጅ እጅ አድርገን ሳናይ ሳንዳስስ ቃሉን በጆሮአችን ሳንሰማ መጽሐፍን አምነን የቤተ ክርስቲያንን የጥሪ ድምፅ ሰምተን የምናምን እኛ ከዕለተ ምጽአት የምንነሳ ሁሉ ወገኖቹ ነን። በሃይማኖት ወገኖቹ ልጆቹ ነን በጥምቀት። ስለዚህ እኛም ወገኖቹን የወደደንን በዚህ ዓለም ወደ እስከ ዘላለም ወደደን። ወረት የለበትም እግዚአብሔር፣ ወረተኛ ፍቅር የለውም። እስከ ዘላለም ወደደን። የወደደን ደግሞ ነፍሱን ለእኛ አሳልፎ እስከ መስጠት ደርሶ ነው የወደደን። መጥቶ ተርስ አሁን ነገ እናከብራለን እንግዲህ የስቅለትን በዓል። እስከዚህ ደርሶ ነው፣ እስከ ሞት ደርሶ ነው የወደደን፣ እስከ ሞት ደርሶ። ስለዚህ የእግዚአብሔርን ፍቅር እንግዲህ ተመልከቱ። በዚህ ነው የምናውቀው፣ የምንገልጽበት ቃል የለንም። ነገር ግን ነፍሱን ስለኛ ገና ኃጢአተኞች ሳለን፣ ደካሞች ሳለን፣ እርኩሳን ሳለን ሳይጸየፈን ወደደ። ከዛ በኋላ ምን አለ? በዮሐንስ ወንጌል ምዕራፍ 13 የወደዳቸውን እስከ መጨረሻው ወደዳቸው ካለ በኋላ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ አገባ ነው የሚለው። አቤት አቤት አቤት! በመካከላቸው እኮ ነው። ተመልከቱ። መድኃኔዓለም እኮ አለ በመካከላቸው፣ ኢየሱስ ክርስቶስ የባህሪ አምላክ ሐሳብ አገባ። በማን ውስጥ? በአስቆሮቱ ይሁዳ ልብ ውስጥ ሐሳብ አገባ። ሁልጊዜ እንዲህ ነው የሚያደርገው። መጀመሪያ ሐሳብ ያቀርባል። ለአዳምና ለሔዋንም ሐሳብ ነው ያቀረበው። ሐሳብ ነው ያቀረበው። ለመሆኑ በገነት መካከል እንደው እግዚአብሔር ያዛችሁ ነገር አለ እንዳትበሉ፣ እንደው ምንድን ነው ትእዛዙ ብሎ ጠየቃቸው። ጥያቄ ነው። ሁሉን ነገር እንበላለን፣ እንጠጣለን፣ ምንም የከለከለ ነገር አንዲት ዛፍ በቀር ግን እሷን ብቻ ነው የከለከለ። እሷንም እንዳትሞቱ አትብሉ ነው ያለን። ስለኛ ብሎ እንጂ ነፍጎን አይደለም አሉት ዲያብሎስ። በዚህ ጊዜ ምንድን ነው ያቀረበው? ጠቀሙበት። ስለዚህ አውጥታችሁ ለአንድ ለአረብ ነጋዴ ብትሸጡት ስንትና ስንት ሚሊዮን ዶላር ታገኛላችሁ። ሀሳብ ያገባል፣ ሀሳብ ያገባል። እሺ ብለው ሲቀበሉለት ያስፈጽማቸዋል። አውጥተው ይሸጣሉ። ይሁዳንም እንዲህ ነው ያደረገው። ይሁዳንም እንዲህ ነው ያደረገው። ይሁዳ ዛሬ አይደለም ዲያብሎስ ሀሳብ ያገባበት፣ ከመጀመሪያም ልቡ የጠራ አልነበረም። ከመጀመሪያው ልቡ የጠራ አልነበረም። ልቡ የጠራ አልነበረም። እንደውም በዮሐንስ 12 ቁጥር 4 እስከ 6 ድረስ በተጠቀሰው ታሪክ ውስጥ አንዲት ሴት በስምዖን ቤት ውስጥ ጌታችን እንደተቀመጠ ሽቶ አምጥታ በሱ በራሱ ላይ ስታፈስለት፣ በእንባዋ እግሩን ስታጥብ፣ በፀጉሯ እግሩን ስታብስ አይቶ ምን አለ? ለምንድን ነው ይሄ ሁሉ ገንዘብ የሚያወጣ ብዙ ወደ 300 ዲናር የሚያወጣ ሽቱ እንደ በከንቱ የሚፈሳል? አያችሁ አለ። በጌታችን ላይ ማፍሰሱ ከንቱ ነው። በጌታችን ላይ ማፍሰሱ ከንቱ ነው። ዛሬም እኮ ለቤተ ክርስቲያን አንዳንድ ነገር ስናደርገው ከንቱ ይመስላቸዋል። ለቤተ ሻማ ማብራታችን ከንቱ ይመስላቸዋል። ጧፍ ማብራታችን ከንቱ ይመስላቸዋል። ለቤተ ክርስቲያን ልዩ ልዩ ነገር ልዩ ልዩ ምንጣፍም ሌላም ሌላም ነገር መስጠት ለነዳያን መስጠት ከንቱ ይመስላቸው ሰዎች አሉ። ይሁዳ ይሄ ተሸጦ ለድሆች ቢሰጥ ጥሩ አልነበረም ወይ አለ። ዲያብሎስ ዝም ብሎ አይደለም የሚቀርበው፣ ሰዎችን ሊያሳምን በሚችል መንገድ ነው። ታዲያ ወንጌላዊው እዚህ ላይ ምን ይላል? ይህ ሽቱ ለ300 ዲናር ተሸጦ ለድሆች ያልተሰጠ ስለምን ነው አለ። ይሁዳን ያለው። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች አዝኖላቸው አይደለም ይላል። ከመጀመሪያው ልቡ አልጠራም፣ ሌባ ነው። ልቡ ሳይጠራ ነው የገባው። ሌሎቹ ግን አንዳንድ ጊዜ ሐዋርያት ቢሳሳቱም ልባቸው ንጹሕ ነው። በኋላ ምንስ ይላሉ፣ ስህተታቸውን ያምናሉ፣ ይቀበላሉ። እሱ ግን እንደዚህ አይደለም፣ ሌባ ነበር። አሁን 300 ብር ቢሸጥ ኖሮ ከ10 አንድ የእሱ እድል ፈንታው ስለነበረ በጅሮንድ ገንዘብ ያዥ ነው 30 ብር ይቀርበት ነበር፣ ያገኝ ነበረ። ከዛች ላይ ያችን 30 ብር ለመተካት ነው በ30 ብር የሸጠው ጌታችን ኢየሱስ ክርስቶስን። ተመልከት፣ ለብዙ ብር እንኳን ቢሸጥ ያ ኃጢአት ኃጢአት ነው አይደለም? ግን እንደው ለ30 ብር አሁን ሰማይና ምድር አምላክ የሰማይና ምድር አምላክ በ30 ብር ነው የተሸጠው። ከዛ በኋላ እንግዲህ ሸጠው፣ ያንን ሐሳብ አገባበት ነው የሚለው። ሐሳብ አገባበት። በዚህ ጊዜ ስለ ይሁዳ ብዙ የተነገረ አለ። በዮሐንስ 17 ላይ ቁጥር 12 ላይ ጌታችን ኢየሱስ ክርስቶስ ጸሎት ወደ ባህሪ አባቱ ሲያቀርብ የሰጠኸኝን ሁሉ ጠብቄያቸዋለሁ ይላል። ለእኔ የሰጠኸኝ ሁሉ ያንተ ናቸው፣ ለእኔ የሰጠኸኝን ሁሉ ጠብቄያቸዋለሁ፣ ከጥፋት ልጅ በቀር አንድም የጠፋ የለም ነው የሚለው። ዛሬም እግዚአብሔር በቤተ ክርስቲያን ውስጥ ያሉ ምዕመናንን በሙሉ ይጠብቃል። ሐዋርያትም በዚያ ዘመን የነበሩትን ሐዋርያት ብቻ ነው የሚጠብቀው፣ እስከ ዕለተ ምጽአት ያሉትን ሁሉ ወገኖቹን ይጠብቃቸዋል። ከማ በቀር? ከጥፋት ልጆች በቀር። በቤተ ክርስቲያን ውስጥ ሐዋርያት መስለው የቤተ ክርስቲያን ልጆች መስለው ክርስቲያኖች መስለው ያሉ እንደ ይሁዳ ራሳቸውን ሸሽገው ያሉ የጥፋት ልጆች ከነሱ በስተቀር ሁሉም ከእጄ የሚነጥቃቸው ማንም የለም። እሱ የሰጠኝ አብ ከኔ ይበልጣልና ከሁሉ ይበልጣልና ብሎ ተናግሯል ፈጣሪያችን። ስለዚህ ጠብቄያቸዋለሁ ከጥፋት ልጅ በቀር አንዱም የጠፋ የለም ብሎ ተናግሯል። ይሁዳ ማለት ታማኝ ማለት ነው። ታማኝ ማለት ነው። በቅዱሳት መጽሐፍትም ሆነ አሁን በዘመናችንም በልዩ ልዩ እንደምናየው ብዙ ጊዜ በቅዱሳት መጽሐፍትም ስምና ግብር ሲመሳሰል እናገኛለን። ለምሳሌ አብርሃም ብሎ እግዚአብሔር ስም አወጣለት። አብርሃም ማለት የብዙሃን አባት አበ ብዙሃን ማለት ነው። ስሙም ግብሩም አብሮ ይሄዳል፣ አብሮ ይሄዳል። ስለዚህ የብዙሃን አባት ነው። ያው የእስራኤል ዘሥጋ አባት ነው። የእስራኤል ዘነፍስ አባት ነው። ያዕቆብ ማለት አሰናካይ፣ ተረከዝ ያዥ ማለት ነው። አቃጤ ሰኮና፣ ተረከዝ ያዥ፣ የወንድሙን ሰኮና ይዞ የተወለደ ነው። የኤሳውን መንትያ ተወልዶ እሱ ኋላ ነው የተወለደው፣ ወንድምየው ፊት ነው የተወለደው። ሰኮናውን ይዞ የተወለደው አሰናካይ ማለት ነው። በእርግጥም ከአንዴም ሁለቴ አሰናክሎታል፣ ተፈጽሟል። በመጀመሪያ በምስር ወጥ ብኩርናን ሽጥልኝ ብሎ ኤሳውን እቺ ብኩርና ስራብ የማታበላኝ ከሆነ፣ ስደክም የማታበረታኝ ከሆነ፣ በችግሬ ጊዜ የማትረዳኝ ከሆነ ምኔ ናት ውሰዳት አለው። አስምሎ ወሰዳት። በሁለተኛ ጊዜ ደግሞ አባቱ ኤሳውን ምግብ ከምታካደንከው አደን ወጥ ሰርተህ አብላኝ ልመርቅህ ሲለው ያዕቆብ በብልሃት እሱ የሚፈልገው አባቱ የሚፈልገውን አይነት ምግብ አዘጋጅቶ ገብቶ ምርቃቱን በተንኮል ወስዶ ወሰደበት። ታዲያ ሁለት ጊዜ አሰናክሎታልና ትክክል ነው፣ ይገባዋል። ስሙ ይሄዳል አብሮ። በኋላ አንድ ጊዜ እስራኤል ብሎታል፣ ሕዝበ እግዚአብሔር ማለት ነው። በኋላ የእስራኤል ዘስጋ አባት የ12ቱ ነገድ እስራኤል አባት ነው። ልክ ነው። ከዛም ደግሞ የእስራኤል ዘነፍስ አባት ነው። ይሄዳል። ብዙዎቹ ይሄዳሉ። ዮሐንስ በመወለዱ ብዙ ሰዎች ይደሰታሉ ብሏል። ዮሐንስ መጥምቅ፣ ዮሐንስ ወንጌላዊ ልክ ነው። በዚህ መሰረት እሱ በመወለዱ ብዙ ሰዎች ተደስተዋል። የአባቶችን ልብ ወደ ልጆች፣ የልጆች ወደ አባቶች ልብ ተመልሷል። ስምን መልአክ ያወጣዋል። ይሄ ነው። ብዙ እንደዚህ አለ። ታዲያ ይሁዳ ግን አለመታደል ሆኖ ስሙና ግብሩ አልተመሳሰለም። ይሁዳ ማለት ታማኝ ማለት ነው። ለ30 ብር እንኳን አልታመነም። ጌታውን ሸጠ። ጌታውን ሸጠ። ይሁዳ ተብሎ በመጽሐፍ ቅዱስ የተጠቀሱ ብዙ ሰዎች አሉ። በተለይም በአዲስ ኪዳን ሁለት ሰዎች አሉ። አንደኛው የዮሴፍ ልጅ ይሁዳ ወልደ ዮሴፍ መልእክቱን የጻፈው ስሙና ግብሩ የተመሳሰለለት ታማኝ ሆኖ በሃይማኖት እስከ መጨረሻ ድረስ ፈጣሪውን የተከተለ በእግዚአብሔርም የተወደደ እግዚአብሔርን ያመነ የመጨረሻ ታላቅ ታማኝ ሰው ልክ ነው። ስሙና ግብሩ አብሮ ሄዷል። ሁለተኛው ደግሞ ይሁዳ ታዲዮስ፣ እሱም በሐዋርያነት ታምኖ ታማኝ ሆኖ በመስዋዕትነት ፈጽሟል። ይሁዳ ግን የአስቆሮቱ ይሁዳ ግን ስሙና ግብሩ አልተመሳሰለም። ታማኝ ሆኖ አልቀረበም። ሌባ ነበር ነው የሚለው። ሌባ ነበር ነው የሚለው። ብዙዎቻችን እንደዚህ ያለን ስማችን ከግብራችን የማይመሳሰል። ታዲያ ጌታውን እስከ መሸጥ ደረሰ። ስለዚህ እንግዲህ ጌታችን ኢየሱስ ክርስቶስ ሐዋርያትን ሰበሰበ። የሚሸጠው ማን መሆኑን ያውቃል። አሁን በመጨረሻ ሰዓት ምን አደረገ? አንድ ታላቅ ስራ ሊሰራ ነው ፈጣሪያችን ኢየሱስ ክርስቶስ። ጌታችን ኢየሱስ ክርስቶስ ከእግዚአብሔር እንደወጣ ወደ እግዚአብሔር እንዲሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። ተመልከቱ፣ በጣም የሚገርም ነገር ነው። ከመካከላቸው ራት በልተዋል።
እራት ከበሉ ከጨረሱ በኋላ አሁን የመጨረሻ ጊዜ ስለሆነ እንግዲህ መድኃኒታችን ኢየሱስ ክርስቶስ ከመካከላቸው ብድግ አለ። አሁን ግራ ቀኝ ቁጭ ያሉት ምን ያደርግ ይሆን ብለው አይን አይኑን ያዩታል። ከመካከላቸው ፈቀቅ አለና የለበሰውን መጎናጸፊያ ቁጭ አድርጎ ልብሱን ቁጭ አድርጎ ሽርጥ ታጠቀ። እንደ አሽከር ማለት ነው። እንደ ሎሌ ስራ ሊሰራ ነውና እኔ ላገለግል እንጂ ልገለገል አልመጣሁም እንዳለ፣ ብዙዎቹን ላገለግል እንዳይመጣ ነው የመጣሁት እንዳለ ሊያገለግል እንግዲህ ሽርጥ ታጠቀ። ታጠቀና ምን አደረገ? ውሃ በኩስኩስት ቀዳ፣ እግር ማጠቢያም አዘጋጀና እግራቸውን ሊያጥብ ቀረበ። ያልጠበቁት፣ ያላሰቡት፣ ያልጠረጠሩት፣ ያልገመቱት ስራ ነው። በፍጹም አላሰቡ፣ በማንም ሕሊና ያልታሰበ ስራ ነው። እሱ ብቻ ያውቀዋል። አያችሁ፣ በፕሮግራም ነው ስራውን የሚሰራው። የሚሰራውን ስራ ዛሬ የሚሰራውን ነገ ለነገ አያሳድረውም። አሁን ማታ የሚሰራውን ጠዋት አይሰራውም። እግዚአብሔር ለሁሉም ጊዜ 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 አለው። በፕሮግራም ነው የሚሰራው። እሑድ የፈጠረውን ፍጥረት ለሰኞ አላሳደረውም። ሰኞ የሚሰራውን ለማክሰኞ አላሳደረውም። ሁሉንም በየጊዜው ነው የፈጠረው እግዚአብሔር። ታዲያ ሰዓቷ ስትደርስ ከእራት በኋላ ተነሳና እንግዲህ የ12ቱ ደቀ መዛሙርቱን እግር ሊያጥብ ጀመረ። ሽርጥ ታጥቆ ሊቃነ መላእክት፣ ሰራዊተ መላእክት፣ ኪሩቤል፣ ሱራፌል አደግድገው ታጥቀው ፈርተው ተንቀጥቅጠው ከፊቱ የሚቆምለት እሱ ሽርጥ ታጠቀ። መድኃኔዓለም ሽርጥ ታጥቆ ከደቀ መዛሙርቱ ፊት ቆመ። ለምን? እግራቸውን ሊያጥብ፣ እግራቸውን ሊያጥብ። ፈጣሪያቸው፣ አምላካቸው፣ መምህራቸው፣ አስተማሪያቸው፣ ሰብሳቢያቸው፣ ጌታቸው እግራቸውን ሊያጥብ ከፊታቸው እንደ አንድ ሎሌ ቆመ። ማጠቢያውን ይዞ ቆመ እግራቸውን ሊያጥብ። ከዚያ በርከክ ብሎ ወደ ስምዖን ጴጥሮስ እግር ቀረበ፣ አቀረበ። መላእክት ሊቃነ መላእክት የሚንበረከኩለት ፊቱን እንኳን ለማየት የማይደፍሩት እሱን በርከክ ብሎ የደቀ መዝሙሩን የቅዱስ ጴጥሮስን እግር ሊያጥብ አቀረበ። ዕቃውን አቀረበ። የሚገርም ነገር ነው። ታላቅ ትህትና ነው በእውነት። ይህንን ቃላት አይገልጸውም። ማንም ሊገልጸው አይችልም፣ አይችልም። በዚህ ጊዜ ቅዱስ ጴጥሮስ ደነገጠ። ሐዋርያት ሁሉ ደነገጡ። ያላሰቡት ያልገመቱት ስለሆነ ደነገጡ። ከዚህ በፊት ብዙ ስራ አሳይቷቸዋል። ግን ተአምራት የተቀላቀለበት ስራ ነበር የሚያሳያቸው። እንጀራ ቢያበላቸው ህብስቱን እያበረከተ አምስት አሳ አምስት እንጀራ ሁለት አሳ እያበረከተ ለ5,000 ለ7,000፣ አራት እንጀራ እያበረከተ አምስት አሳ ለ5,000፣ አራት እንጀራ አራት እንጀራ አራት እንጀራ ለ7,000 እያበረከተ ታምራት እያሳየ ብዙ ነገር ያደርግላቸው ነበር። ብዙ ነገር ያደርግላቸዋል። አሁን ግን ምንም ታምራት የለበት ንጹሕ ትህትና ነው። ንጹሕ ትህትና፣ ታላቅ ትህትና፣ እግር ሊያጥብ ታምራት የለበትም። በዚህ ውስጥ ዘንበል ብሎ ሊያጥብ ሲል ቅዱስ ጴጥሮስ ምን አለ? ወደ ስምዖን ጴጥሮስም መጣ። እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለ። የአድናቆት፣ የፍርሃት፣ የመገረም ጥያቄ። አንተ ፈጣሪ፣ ጌታዬ፣ መምህሬ አንተ የኔ የባሪያህን እግር ታጥባለህን ብሎ የመደመም የመገረም ጥያቄ ነው ይሄ። እኛ ብንሆን ምን እንላለን? እስቲ አሁን በቅዱስ ጴጥሮስ ቦታ እኔን እናንተን ተኩና እዩ እስቲ። አሁን ምንም አይመስለንም፣ አጠገባችን ስለማናየው እግዚአብሔርን። ያን ጊዜ ፊታችን ቢሆን ኖሮ ምን ይሰማናል? መምህራችን የምንለው ታምራት ሲያደርግ ያየነው፣ ባህርን ሲገስጽ አጋንንትን ሲያወጣ አልዓዛር አልዓዛር ና ውጣ ብሎ በቃሉ ተናግሮ ሙታንን ያስነሳ እግዚአብሔር እፊታችን ቆሞ በርከክ ብሎ እግራችን ሊያጥብ ቢፈልግ ምን እንላለን? ምን ይሰማናል? ምን ይሰማናል? ቅዱስ ጴጥሮስ ያን የደነቀው አንተ የኔን እግር ታጥባለህን ነው ያለው። በቃ ምን ይበል ማለት የሚችለውም ይሄን ብቻ ነው። ማለት የሚችለው ይሄን ብቻ ነው። ሌላ መናገር አይችልም። ታዲያ መድኃኒታችን ምን አለ? ጌታችን ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ አለው። አያችሁ፣ ያን ጊዜ እነሱ አልተረዱትም። ለምን እንደሚያጥብ አያውቁም። የሚያውቀው እሱ ብቻ ነው። ግን በኋላ ታስተውለዋለህ፣ ትረዳዋለህ። አሁን ግን ልትረዳው አትችልም። ስለዚህ ታጠብ፣ ዝም ብለህ ታጠብ አለ። አሁንም አደርገውን አሁን አታስተውለው፣ በኋላ ጊዜ መንፈስ ቅዱስ ባደረብህ ጊዜ ሚስጥሩን በገለጸልህ ጊዜ ሁሉን ታውቀዋለህ። አሁን አታውቀውም። ስለዚህ ዝም ብለህ ታጠብ ነው ያለው። ታዲያ ቅዱስ ጴጥሮስ አሁንም ክርክሩን አላቋረጠም። ቢጨንቀው ቢጨንቀው አላቋረጠም። ተከራከረ እስከ መጨረሻው። ምን አለ? ቅዱስ ጴጥሮስም የኔን እግር ለዘላለም አታጥብም አለው። እግሩን እያሸሸ ወደኋላ እያሸሸ በምንም አይነት መንገድ እግሬን ለዘላለም አታጥብም አለ። በቃ ግን ቅዱስ ጴጥሮስ የጀመረው ክርክር የማያዋጣ ክርክር ነው። ምክንያቱም እግዚአብሔር ሳያውቅ የሚያደርገው የነገር የለምና ሰዎችን እንግዳ ሆነን ስንሄድ እግራችንን ሊያጥቡን ሲፈልጉ አንታጠብም ብለን በግልግል የምንታጠብበት ጊዜ አለ፣ በግልግል የማንታጠብበት ጊዜ አለ። እንደዛ መስሎት ለዘላለም እግሬን አታጥብም አለና እግሩን ሰበሰበ። ከማን ሊያመልጥ? ከፈጣሪው አይችልም። በዚህ ጊዜ መድኃኒታችን ክርስቶስ ደግሞ አንድ ታላቅ ንግግር ተናገረ። ጌታችን ኢየሱስም ካላጠብኩህ ከኔ ጋር እድል የለህም። ቁርጥ መታች። በቃ ካላጠብኩህ ከኔ ጋር እድል ፈንታ የለህም። ከእግዚአብሔር ጋራ ከኢየሱስ ክርስቶስ ጋራ እድል ፈንታ የለው ሰው ምንድን ነው የሚደርስበት? እስቲ አስቡት። ይሄ እኮ ቀላል ነገር እንዳይመስላችሁ። ከኔ ጋራ እድል ፈንታ የለም ካላጠብኩህ። ዛሬም እኛ ኢየሱስ ክርስቶስ ካላጠበን ከእሱ ጋር እድል ፈንታ የለንም። ነገር ግን እግዚአብሔር ክብር ምስጋና ይግባው አጥቦናል። በጥምቀት አጥቦናል። በየጊዜውም በንስሐ ያጥበናል። ስለዚህ ከእሱ ጋር እድል ፈንታ አለን በዚሁ ከጸናን እስከ መጨረሻው ድረስ። ቅዱስ ጴጥሮስ ግን ፈጣሪውን ያከበረ መስሎት፣ መምህሩን ያከበረ መስሎት ከእኔ ጋር እድል ፈንታ የለም አለው። አልታጠብም ስላለ ቁርጥ ንግግር ተናገረ። ሰይፍ ናት ይቺ ንግግር። ምንም ወደ ቀኝ ወደ ግራ ወደ ኋላ የማታስኬድ ሰይፍ ናት። ይችን መጣስ አይችልም። ሌሎቹ ሐዋርያት ያዳምጣሉ። የጌታችንንና የቅዱስ ጴጥሮስን ክርክር እያዳምጣሉ። ገርሟቸው ለሱ የሚሰጠው መልስ ለነሱም መሆኑን አውቀው ያዳምጣሉ በአንክሮ። በዚህ ጊዜ እንግዲያውስ ቅዱስ ጴጥሮስ ምን አለ? ምን አለ? ከአንተ ጋር እድል ፈንታ ከማይኖረኝ እንግዲያውስ እጠበኝ እጠበኝ፣ ግን እግሬን ብቻ አይደለም እጄንም ራሴንም እጠበኝ አለ። ቁርጥ ንግግር ሲመጣ ከኔ ጋር እድል ፈንታ የለም ሲለው ከአንተ ጋር እድል ፈንታ ከሌለኝማ መግቢያዬ ገሃነመ እሳት ሊሆን አይደለም፣ የሰይጣን እድል ፈንታ መሆኔ አይደለም። ስለዚህ እንግዲያውስ እጠበኝ፣ እንደውም ካጠብከኝ አይቀር ራሴንም እጄንም መላ ሰውነቴን እጠበኝ አለው። ተሸነፈ ቅዱስ ጴጥሮስ ተሸነፈ፣ እጅ ሰጠ። እኛም ዛሬ ከእግዚአብሔር ጋር ክርክር አያስፈልግም። ታጠቡ ካለን መታጠብ፣ ብሉ ካለን መብላት፣ ጠጡ ካለን መጠጣት፣ ኑ ካለ መምጣት፣ ኑ ካለን መምጣት፣ ከኃጢአት ራቁ ሲለን መራቅ፣ ወደ እኔ ቅረቡ ሲለን መቅረብ መቅረብ። እኔ ኃጢአተኛ ነኝ ወደ አንተ እንዴት ልቀርብ ይገባኛል አይባልም።
ክርክር አያዋጣም። እያወቀ አይደለም ይጠራል፣ እያወቀ አይደለም ኃጢአተኞች መሆናችን እያወቀ አይደለም ይጠራል። ሐዋርያትን እኮ ፍጡር የእጁ ፍጡር መሆናቸው እያወቀ ፍጡሮች አለ የሚያጥበው ያውቃል እኮ እያወቀ ነው የሚሰራው። ስለዚህ የማያዋጣ ክርክር አይጠቅምም። ታዲያ ጌታችን ኢየሱስ ክርስቶስ ምን አለ? የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ነገር ግን ሁላችሁ አሳልፎ የሚሰጠውን ያውቅ ነበርና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። በዚህ በሕጽበተ እግር ላይ ሁለት አይነት አስተያየት አለ። አንደኛው ምንድነው? መጀመሪያ ወደ ይሁዳ ቀረበ የሚሉ ሊቃውንት አሉ። እግሩን ሊያጥብ ይሁዳ በፍቅረ ነዋይ ልቡ ተሰውሮ አይምሮ ያለው አይምሮ የሚያውጠነጥነው አይምሮ የሚያስበው የሚያወጣው የሚያወርደው እንዴት አድርጎ አሳልፎ እንደሚሰጠው ስለሆነ ጌታችን ፈጣሪያችን ኢየሱስ ክርስቶስ ያንን ኩስኩስትና መታጠቢያውን ይዞ እግሩ ስር ጠጋ አድርጎ ሲያጥበው እንኳን አያውቅም ነበር ይላሉ። አይምሮ ከመነፋት የተነሳ ይሄ ዛሬ በዘመናችን እንኳን አለ። ኃጢአት የሰለጠነበት ሰው ሰይጣን የያዘው ሰው ሕሊናውን ያሳጠዋል፣ ሀፍረቱን ያሳጠዋል፣ ይሉኝታን ያሳጠዋል። ይሄ በዘመናችንም አለ። ሰይጣን ፍጹም በሰው ሲያድር ይሉኝታ የሚባል ነገር፣ ሀፍረት የሚባል ነገር፣ ሰው ምን ይለኛል፣ እግዚአብሔር ይፈርድብኛል የሚለውን ነገር ሁሉ ያሳጣል። ኃጢአትን እንደ ጽድቅ፣ ጽድቁን እንደ ኃጢአት፣ ብርሃኑን እንደ ጨለማ፣ ጨለማውን እንደ ብርሃን አድርጎ ይሰራዋል። ኃጢአቱን ሲሰራ አይሰቀቅም፣ አይሰቀቅም። ስለዚህ ብዙ ጊዜ ተደጋግሞ ታይቷል በቅዱስ መጽሐፍ ውስጥ። ምንድነው? ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሎ ጌታችን ኢየሱስ ክርስቶስ ሲናገር ግራ ገብቷቸው እኔ ይሆን እኔ ይሆን እያሉ ሲጠያየቁ ቅዱስ ዮሐንስ ጠየቀው። ማን ነው ጌታ ከኛ መካከል አሳልፎ የሚሰጠው አለው። እኔ ቁራሽ ቆርሼ ከወጡ አጥቅሼ የምሰጠው እሱ ነው አለ። ምልክት ሰጣቸው። ወዲያውኑ ከዳቦ ቆርሶ ከወጡ አጥቅሶ ሰጠው። ይሁዳ እስከዛ ሰዓት እንኳን መቀበሉንም አያውቅም። ዝም ብሎ ብቻ ምንጭቅ አድርጎ ተቀብሎ በላ። በዚያን ጊዜ ዲያብሎስ አደረበት ነው የሚለው። ዲያብሎስ አደረበት። ሲቀበል እንኳን አያውቅም። ጌታ ይህንን ምልክት እንኳን ሲናገር አያውቅም። ለምን? ሕሊናው እዛ አልነበረም። አካሉ ግዘፍ አካሉ እዛ ነበር እንጂ መካከላቸው ነበር እንጂ ልቡ ሌላ ቦታ ነበር። አንዳንድ ጊዜም እኮ እኛ ቤተ ክርስቲያን መጥተን ቅዳሴ እየተቀደሰ ዳዊት እያነበብን ተንሥኡ ለጸሎት ስንል እግዚኦ ተሳለነ እያልን ልባችን የሚያንጎዳጉደው እቤታችን ነው። ልብ እዚህ አይ አፍ እዚህ ቀለም ይነዳ፣ ልብ ጓዳ ያሰናዳ ይላሉ አባቶቻችን። አፍ ቀለም ይነዳ፣ እዚህ አቡነ ዘበሰማያት ይትቀደስ ስምከ ይላል። ልብ ግን የት ነው ያለው? ጓዳ ጥለና ወደ መጣንበት ዓለም። ይሁዳም እንዲህ ነበር። ቅዳሴው ከመቼ ተጀምሮ እንደሚያልቅ እንኳን ሳናውቀው የሚያልቅበት ዘመን አለ፣ ጊዜ አለ፣ ልባችን ስለሌለ። ይሁዳም ይህ ሁሉ ሲደረግ አያውቅም። ሌላ ነበር፣ እንዴት አድርጎ አሳልፎ እንደሚሰጥ ፕላን ይተልም ነበር፣ እቅድ ያወጣ ነበር፣ ስትራቴጂ። ስለዚህ ሲሰጠው እንኳን እንዴት አድርጎ እንደተቀበለም አያውቅም። ሌላው ደግሞ ከእኔ ጋራ በወጭት እጁን የሚያጠልቅ ሲል ይሁዳ ያን ጊዜ ሊቃውንቱ ሲተረጉሙ መብራት ጠፋ በታምራት ይላሉ። በታምራት መብራቱ ሲጠፋ ይሁዳ መቼም አንዴ አዞበታል። ራሱ ነው በራሱ በራሱ ነው ያዘዘበት። በእርግጥ እግዚአብሔር አይደለም። ታዲያ የጌታችን ማዕድ ለብቻዋ የተቀመጠች ሳህኑም ለብቻዋ ነችና የእሱ ወጥ ምን አይነት ትሆን ከኛ ተለይቶ የሚበላው ብሎ ለመቅመስ እጁን ጥልቅ ሲያደርግ በራች። ሐዋርያት ሁሉ አዩት። ዛሬም እንዲህ የምናደርግ ሰዎች አለ። እጃችን ሰው ወጥ ውስጥ የምንከት ሰዎች አለን። ሰው ወጥ ውስጥ የሰው ማዕድ የምንቆርስ፣ የሰው ወጭት ውስጥ እጃችን ጥልቅ የምናደርግ አለን። ይልቁንም በቤተ ክርስቲያን ውስጥ ያለን ሰዎች በቤተ ክርስቲያን ጉያ ውስጥ እያለን ከማዕዷ እየበላን አሳድገን የእሷን ወጭት ውስጥ እጃችን የምንከት ሰዎች ብዙዎች አለን። እየቆነጠርን ምዕመናን ከየትም ለፍተው ያመጣሉ፣ ከአስራ አንድ ይሰጣሉ። እየቆነጠርን እንደ ይሁዳ የምንበላ ሰዎች አለን። የይሁዳ ልጆች እግዚአብሔር ታዲያ ይፈርዳል። አንድ ቀን እኮ ያጋልጣል፣ ያጋልጣል። ስለዚህ ተመልከቱ እንግዲህ ይሄ ሁሉ ጌታችን ኢየሱስ ክርስቶስ እንግዲህ እግራቸውን አጠበ፣ ከይሁዳ ጀመረ የሚሉ አሉ። ሌሎች ደግሞ ከቅዱስ ጴጥሮስ ነው የጀመረው። ከቅዱስ ጴጥሮስ ጀምሮ ሌሎቹ ጋር ሲሄድ ግን ክርክር አልገጠመውም ጌታችን። ምክንያቱም በክርክር በቅዱስ ጴጥሮስ አልቋልና፣ በቅዱስ ጴጥሮስ አልቋልና ለእሱ የተሰጠው መልስ ለእነሱም ያው ነውና ዝም ብሎ ታጠቡ። ለምን እግራቸውን አጠበ? ለምንድን ነው እግራቸውን ያጠበው? ለምን እጃቸውን እግራቸውን አላጠበም? ለምን እግር አጠበ? ብዙ ታሪክ አለው። ብዙ ብዙ። የመጀመሪያው አዳምና ሔዋን ዕፀ በለስ ለመብላት በእግራቸው ገስግሰው አይደለም የበሉት? በእግራቸው ገስግሰው በእግረ ስጋቸውም በእግረ ልቡናቸውም ገስግሰው ያችን ኃጢአት እንደሰሩ ዕፀ አትብሉ የተባሉትን እንደበሉ ያንን ዕፀ በለስ ለመብላት የገሰገሰ እግር፣ ኃጢአት ለመስራት የገሰገሰውን እግር ለመቀደስ አሁን ወደ ስጋው ደግሞ እንዲገሰግስ ለማድረግ፣ ወደ ቤተ ክርስቲያን እንዲገሰግስ ለማድረግ፣ ወደ ኃጢአት ሳይሆን ወደ ዓለም ሳይሆን ወደ ስጋው ደግሞ ወደ ቃለ እግዚአብሔር ወደ መስማት፣ ወደ ንስሐ፣ ወደ ቤተ ክርስቲያን በዓለም ወደ መንግሥተ ሰማያት እንዲገሰግስ ለማድረግ እግራቸውን አጠበ። የእነሱም ብቻ እኮ አይደለም፣ የእኛ ሁሉ በእነሱ አንጻር የእኛ ሁሉ ነው የታጠበው። የቤተ ክርስቲያን እግር፣ የምዕመናን እግር እስከ ዕለተ ምጽአት የሚነሳው የምዕመናን እግር ሁሉ ነው የታጠበው እኮ ነው እኮ የታጠበው። ለእነሱ ያደረገው ሁሉ እኮ ለእኛ ያደረገ ነው። ሁለተኛው ደግሞ ጌታችን ኢየሱስ ክርስቶስ በኦሪት ዘፍጥረት ምዕራፍ 3 ላይ አዳምን ሔዋንን ዲያብሎስን ሲረግም አንድ ቃል ተናግሮ ነበረ። በጣም የሚደንቅ ነገር ነው። አንድ ቃል ተናግሯል። ምን አለ? በተለይ ዲያብሎስን ሲረግም ነው። ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ነበር ፈጣሪያችን። ይሄ እርግማን ነው። አንተ ሰኮና ሰኮናውን ትነድፈዋለህ፣ እሱ ራስ ራስን ይቀጠቅጣል አለ። ይሄ የማይታረቅ አሁንም ድረስ አለ። ታዲያ 5500 ዘመን ይህ እርግማን ከተላለፈ 5500 ዘመን በሙሉ ዲያብሎስ በሐልዮ በነቢብ በገቢር እግረ ልቡናችን እየጠቀጠቀ በኃጢአት በአምልኮተ ጣዖት እየጠቀጠቀ አሰናክሎ በሽተኛ አድርጎን ነበርና 5500 ዘመን በእባቡ በዲያብሎስ የተነደፈውን ያንን የአዳምን እግር የሔዋንን እግር የልጆቹን እግር ለመፈወስ እግራቸውን አጠበ፣ ቁስላቸውን ለመጠገን። ቁስል በሐኪም ቤት ስንሄድ መጀመሪያ ይታጠባል። በአዮዲን በልዩ ልዩ በአልኮል ይጠረጋል፣ ይታጠባል። ቆሻሻው ይህ ከነጻ በኋላ ልዩ ልዩ ቅመማ ቅመም፣ ልዩ ልዩ መድኃኒት ይደረግና ይታሸጋል። እግዚአብሔርም መድኃኒታችንም ዲያብሎስ በኃጢአት ያቆሰለውን እግራችንን የሐዋርያትን እግር በማጠብ ፈወሰው፣ አነጻው፣ ቀደሰው። ከእንግዲህ ወዲህ ወደን ፈቅደን እግራችንን ካልሰጠን ዲያብሎስ እግራችንን ሊቀጠቅጠን አይችልም። ቢያደርግ እንኳን ፈውሱ መድኃኒቱ እዚሁ አለ። ተመልከቱ እንግዲህ ሌላው ሐዋርያት፣ ሐዋርያ ማለት ስማቸው ሐዋርያ ማለት ኪያጅ፣ ገስጋሽ፣ መንገደኛ ማለት ነው። እነሱ ለቤተ ክርስቲያን ከጌታችን ከኢየሱስ ክርስቶስ ቀጥሎ ዓለምን በጨው ሆነው ሊያጣፍጡ ብርሃን ሆነው ሊያበሩ የመረጣቸው ተጓዦች፣ ገስጋሾች፣ ተጓዦች ስለሆኑ በእግራቸው ብዙ ዓለምን ስለሚቀድሱ የእነሱ እግር መጀመሪያ መቀደስ አለበት። የእነሱ እግር መቀደስ አለበት። ኃይል ማግኘት አለበት። የሚሄዱት እባብ ወዳለበት፣ እሾህ ወደ በዛበት፣ ቆንጥር ወዳለበት፣ ዳገቱን፣ ቁልቁለቱን፣ ቆንጥሩን፣ አቀበቱን፣ ደጋውን፣ ቆላውን ሁሉ የሚዞሩ ስለሆነ ለዛ ለሐዋርያነት ተግባራቸው ኃይል እንዲያገኙ እግራቸው ኃይል እንዲያገኝ ቀደሰ። ዓለምን በኪደተ እግራቸው